በአንዲት መንደር አስቴር የምትባል ሴት ትኖር ነበር። በሾላ አንደበቷና ፈጣን ጆሮዎቿ ትታወቅ ነበር። ሁልጊዜ አዲስ ወሬዎችን በመስማትና በማሰራጨት የመጀመሪያ ነበረች። ከዕለታት አንድ ቀን አስቴር ትሁቱ ሸማኔ ከበደ በመንደሩ አለቃ ጎተራ አጠገብ በሌሊት መታየቱን ሰማች። ለጎረቤቷም በሹክሹክታ "ምናልባት እህል እየሰረቀ ሊሆን ይችላል" ብላ አወራች። ብዙም ሳይቆይ መንደሩ ሁሉ በጥርጣሬ ማውራት ጀመረ። በማግስቱ ጠዋት ከበደ ከመንደሩ ሽማግሌዎች ጋር ተፋጠጠ። የሆነውን ሲያብራራ ፊቱ ገረጣ። "አልሰረቅኩም። የመንደራችን አለቃ የተቀደደ ጆንያ እንድጠግን ጠየቀኝ። እኔም ስሰራ ንፋሱ በሩን ከፍቶ ሰዎች ሳያዩኝ አይቀርም" በማለት አስረዳ። አስቴርም በጣም አፈረች። የግዴለሽነት ንግግሯ የንጹሕ ሰውን ስም ሊያበላሽ እንደቀረበ ተገነዘበች። ከዚያም ይቅርታ ለመጠየቅ ወደ መንደሩ ቄስ አባ ግርማ ሮጣ ሄደች። አባ ግርማም የጥጥ ከረጢት ሰጥተው፣ "ይህን በነፋስ በትኚው፣ ከዚያም እያንዳንዱን ቁራጭ መልሰሽ ሰብስቢ" አሏት። "ይህ ግን አይቻልም አባ" በማለት አስቴር መለሰች። "በትክክል" ሲሉ አባ ግርማ መለሱ። "ከአፍ የወጣ ቃል አንዴ ከተሰራጨ መልሶ መሰብሰብ አይቻልም። ከመናገርሽ በፊት በደንብ አስቢ" በማለት መከሯት። ከዚያን ቀን ጀምሮ አስቴር ከእውነትና ደግ ነገር በቀር ከአፏ እንዳይወጣ ቃላቶቿን መጠበቅ ጀመረች። ወሬ እንደ ነፋስ ይስፋፋል፣ አንዴ ከተነገረ ሊቀለበስ አይችልም። ከመናገራችን በፊት እናስብ። እንደዚህ አይነት ቆንጆ አጫጭር ታሪኮችን ለማየት subscribe ያድርጉ።